መብራት
ቅዱስ አሐዱ አምላክ በቅድስት ሥላሴ ዘአማን ማኅፀነ ለከ ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትሐመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ። ወንጼውዐከ በከመ መሐረከ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን ጌታችን ኢየሱስ ክርስቶስ ሆይ በምሕረትና በቸርነት ጠብቀህ ሰዓት እንድትባርክልን ስላደረስከን እናመሰግንሃለን። ቀሪ ጊዜያችንን በቅዱስ መንፈስ እንድትጎበኘን በአጸረ መስቀል እንድትጠብቀን የምንሰማውን እመቤታችንን ቃለ እግዚአብሔር በልቦናችን እንድትጽፍልን ማስተዋሉን ጥበቡን እንድታድለን በቸርነት እንድትጠብቀን መልካም ፈቃድ እንዲሆንልን። አቡነ ዘበሰማያት። ሰላም ለኪ ማርያም እመ ማኅፀነ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተዐብዮ ነፍስየ ኮነ እስራኤል ብሉየ ወተዘከረ ሣህሎ ዘቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአቡነ ሳሙኤል፣ ለአቡነ ሚናስ፣ ለንጹሐን አበው የተለመነች እመቤታችን ለእኛም ትለመነን። ውዳሴዋን ቅዳሴዋን በልቦናችን ትጻፍልን ታሳድርብን። አቡነ ዘበሰማያት። ኩኑ ፍቱሓነ ወንጹሓነ እምኃጢአት ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። በዚህም ዕለት እመቤታችን ትመጣለች። የብርሃን መጽሐፍ ይነጸፋል፣ የብርሃን ድባብ ይደበባል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ምድራውያን ይላታል። እርሷም በከመ አለበውከ መንፈስ ቅዱስ ተናገር ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል ሁሉም አንድ ነው፣ ቃልስ አንድ ነው። በዕለተ ሰኑይ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም የእመቤታችን ምስጋና ሲል ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩዘ ልብ።
እዙነ ልብ ትኩዘ ልብ ሲል ነው። አዝኖ ተክዞ ይኖር የነበረ እንዲህ ያለ መጽሐፍ፣ እንዲህ ያለ ንባብ ልማደ መጽሐፍ ነው። ተመያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ በረከት ስመ ወግብረ ወልድ እንዳለው ያለ ነው። ከዚህም 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ጌታ ያድነው ዘንድ ወደደ። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደዚያ መሄዱ አይደለም፣ አዳም አባቷ ነውና ከጥንት ጀምሮ ከስሩ ተርኮ ለመናገር ነው እንጂ። አንድም አዳምን አስከብራው መጣ፣ ብርሃን ለብሶ ብርሃን ተጎናጽፎ አይቶት ነበርና ቢያየው አነሳው። አንድም ያውስ ቢሆን ስለምን እግዚእ አለ ቢሉ መክበሪያዋን ሲሻ ነው። ከዚያ ሁሉ ቅዱስ ሉቃስ ዜና ሐዋርያትን ለመኮንነ እስክንድርያ ሲጽፍለት እምጊዜ ልደቱ ለእግዚእነ ኢየሱስ ክርስቶስ ዘሐዘ ይግበር ወይማር እንዳለ መክበሪያቸውን ሲሻ፣ ከዚህም መክበሪያዋን ሲሻ ፈቀደ እግዚእ አለ። ጌታ አዝኖ ተክዞ ያድነው ዘንድ ወደደ። አዳምን የቤተ ፈት ልማድ አላገኘው። ቤተ ፈት ቢያዝን በዚህ ጊዜ እበላ እጠጣ የነበርኩ ተራብኩ ተጠማሁ፣ በጊዜ እከብር ነበር ተዋረድኩ ብሎ ነው። እርሱ ግን ጌታዬ አትብላ ያለኝን ዕፀ በለስ በልቼ ከፈጣሪዬን በደልኩት ብሎ ነው እንጂ። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ሕዙነ ልብ ትኩዘ ልብ ያለውን ለጌታ ይቀጥሏል። ጌታ አዳምን አዝኖ ተክዞ ያድነው ዘንድ ወደደ። ተከዘት ነፍስየ እስከ ለሞት እንዲል
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ርስቱ ይመልሰው ዘንድ። ቦታን ቢሹ ገነትን፣ ክብርን ቢሹ ልጅነትን የመሰለ የለምና ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ለሰማይና ለምድርማ ምን ቦታ አላቸው? ቦታቸው እርሱ አይደለምን? ይጸውር ድደ ወይነብር ጠፈረ አኃዜ ዓለም ወመሰረተ ዓለም ለሊሁ ኩሉ እኩት ውስተ እዴሁ እንዲል እርሱ አይደለምን ቢሉ እውነት ነው። ነገር ግን ሰው ካልለመደው ይልቅ የለመደውን ቢሰጡት ይወዳልና አለ እንደ መኮንን። ከዚህም ጌታ ሎሌውን በተጣላው ጊዜ ጋሻ አትንጠቅ፣ ርስቱን ይነጥቀዋል። ከዚህ ቦታ ወደዚህ አትውጣ ብሎ ይከለክልበታል። በታረቀው ጊዜ ግን የቀድሞ ቦታውን ግዛቱን ሲመልስለት ደስ ይለዋልና አዳምና ሔዋንም የቀድሞ ቦታቸው ገነትን ሲሰጣቸው ደስ ብሏቸዋልና እንዲህ አለ።
ሰአሊ ለነ ቅድስት።
አዳምን ወደ ቀድሞ ቦታው ከመለሰው ልጅሽ ጽሪት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን፣ ልቡናውን፣ ጥበቡን፣ ፍቅሩን፣ ሰላሙን ሳይብን አሳድሪብን አውይብን።
ሰረቀ በሥጋ።
በሥጋ አለ ፈቀደ ብሎ ነበርና ወዶም አልቀረ በሥጋ ተወለደ። በሥጋ አለ በመለኮቱ ከጥንት አላስገኘችውምና ወአኮ ወልደ ማርያም በመለኮቱ ዘእንበይን በትስብእቱ ዘነሥኦ በአምሳለ ላእክ እንዲል ጌታ በሥጋ ከድንግል ተወለደ።
እምድንግል ዘእንበለ ዘርአ ብእሲ።
እንበለ ዘርአ ብእሲ እንበለ ሩካቤ ከድንግል ተወለደ። ስለምን እምድንግል ብሎ ተናገረ? ልደቱን እንበለ ዘር እንበለ ከድንግል አደረገው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነውና። ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ያለው ነው። ምሳሌም አዳም ከኅቱም ተገኝቷል። ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነውና። ሔዋንም ከኅቱም ደቡብ አዳም ተገኝታለች። ዳግሚት ክርስቶስም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነውና። ጽምዓ እስራኤልን ያቀዘቀዘ ያበረደ ውሃ ከኅቱም ኮኩ ተገኝቷል። ጽምዓ ነፍሳትን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነውና። ጽምዓ ሶምሶንን ያበረደ ውሃም ከኅቱም መንከሰ አድግ ቢሉ መንሰከ አድግ ተገኝቷል። ማየ ሕይወት ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነውና። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሂተ ለሃይማኖትነ ዐባይ እንዲህ ይላታል። እርሷ ድንግል ወእም ስትባል እንድትኖር እርሱም አምላክ ወሰብ ሲባል ለመኖሩ ምሳሌ ነውና። አንድም እርሱ ሰው ሲሆን አምላክነቱ፣ አምላክ ሲሆን ሰውነቱ እንዳልቀረበት እርሷም እናት ስትሆን ድንግልናዋ፣ ድንግል ስትሆን እናትነቷ ላለመቅረቱ ምሳሌ ነውና። ያው ሲሆን ልደቱን ስለምን ከድንግል አደረገው? ከሌሎች ማስባን ስለምን አላደረገው ቢሉ ከማስባን ቢወለድ ኑሮ ሩቅ ብእሲ ወልደ ዮሴፍ ለሚሉት በተመቸ ነበርና። ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል።
ወአድኀነነ።
ተወልዶም አልቀረ ተወልዶም አዳነን።
ለሔዋን እንተ አስሐታ ከይሲ።
ከይሲ በአሳታት በሔዋን
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል።
እግዚአብሔር እንዲህ ብሎ ፈረደባት።
ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
ሕማምሽን ጣርሽን ጋሽን አበዛዋለሁ ብሎ ፈረደባት። ምነው እንተ አሳታ ከይሲ አለ? ያሳታትማ ዲያብሎስ አይደለምን ቢሉ እውነት ነው። ነገር ግን በልሳነ ከይሲ ተናግሮ በሥጋ ከይሲ ተሰውሮ ነውና በልሳነ እንተ አሳታ ከይሲ አለ።
ሠምረ ልቡ ኀበ ፍቅረ ሰብእ።
የጌታ የሰውን ፍቅር ወደደና ወዷል። ቢወድ
ወአግዓዛ።
ሔዋንን ነፃ አወጣት። ሔዋን ምክንያተ ስሕተት ናትና ከሲኦል አልወጣችም የሚሉ መናፍቃን አሉና ወአግዓዛ አለባቸው። በዚህ ይረታሉ።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደም ሠምረም ያልሁት የአብ አካላዊ ቃል ኢየሱስ ክርስቶስ ሰው የሆነው ኢየሱስ ክርስቶስ ነው።
ወኀደረ ላዕሌነ።
ወኀደረ ላዕሌነ በእኛ በሥጋችን በነፍሳችን አለ በባሕርያችን አድሮ ጸንቶ የሚኖር።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
በዝን በምላሹ ላዕሌነ ወውስቴትነ ይላል። ሥጋችን ነፍሳችን ነስቶ ከዚህም ወኀደረ ላዕሌነ በእኛም ሰው ሆነ። ተሰብአና ኀደረ እንደ አለቃና እንደ ጠበቃ፣ እንደ ጭቃና እንደ ጨፈቃ ሲጠባበቁ ይኖራሉ። ሰብአ ኅድረት ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ ይልባቸዋል። ሰብአ ውላጤ ተሰብአ ያለውን ይዘው ተለውጦ ሰው ሆነ እንዳይሉ ኀደረ ይልባቸዋልና በተሰብአ የተነሱት በኀደረ፣ በኀደረ የተነሱት በተሰብአ ሲረቱ ይኖራሉና እንዲህ አለ። ይህም ስም ብቻ የመለኮት ብቻ የትስብእት የሚሆን የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ የሚሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምኪ ወለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ወእምቅድመ ትስብእት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ሠምረ ሠምረ አለ። ለአዳም ለሔዋን ለልጆቹ ለሥጋ ለነፍስ ለደመ ነፍስ እንደካሰ ለማጠየቅ እንዲህ አለ።
ሰአሊ ለነ ቅድስት።
ከዚህም እንደ አንድነቱ ያለ ክብሩን አየንለት አለ። ለአባቱ አንድ የሆነ ልጅ ደጃፍ የመለሰውን ማጀት የጎረሰውን የሚነካበት ሌላ ተወራራሽ ተቆራራሽ የለውምና እርሱም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ ይላልና። ርኢነ አለ። ይሁ የት ነበረና ርኢነ አለ ቢሉ በዘመነ ብሉይ የተደረገውን የነ ሙሴን ዓይን ዓይን አድርጎ በዘመነ ብሉይ ሐዲስ የተደረገውን የነ ጴጥሮስን ዓይን ዓይን አድርጎ እንዲህ አለ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚገልጽ ሥጋዌን በሚያስፈጽም ነገር ተገልጦለት የአማኑኤልን ምስጢር አይቶ አሰምቶ ተናገረ። አሁን ጮኾ ተናግሮ አይደለም፣ ጮኾ የተናገሩ በሩቅ እንዲሰማ የእርሱም ዜና ከጽንፍ እስከ ጽንፍ ደርሷልና እንዲህ አለ።
ወበእንተዝ ጸርሐ እንዘ ይብል።
ስለዚህም ነገር አሰምቶ ተናገረ።
ሕፃን ተወልደ ለነ።
ሕፃን ተወልደ ለነ፣ ሕፃን ተወለደልን።
ወልድ ተውህበ ለነ።
ይህን ያስቀድሟል አለ። ወልድ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ፣ ሕፃንም ሆኖ ወሕፃነ ይላል። ሕፃንም ሆኖ ተወለደልን። አንድም እንዳለ ይሆናል። ሕፃን ተወለደልን። ወልድ ተውህበ ለነ፣ ወልድ ለሕማም ለሞት ተላልፎ ተሰጠልን።
ሰአሊ ለነ ቅድስት።
ለነ አለ። ከዚህም ሥጋ ለመለኮት ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነ አለ ለእኛ ሲል ነው። ለእርሱ ቢሆን ኖሮማ ለውእቱ ይል ነበርና ለነ አለ በዚህ ይረታሉ። በአርዮስም ያሳይበታል። ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሐ ወተሐሠዩ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው አንድም ባሕርየ እጓለ እመሕያው አንድም ነገደ እጓለ እመሕያው ሆይ ተፈሥሐ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ወዶታልና።
ወመጠወ ወልዶ ዋሕደ።
ወዶ ምን አደረገለት ትለኝ እንደሆን ተቀዳሚ ተከታይ የሌለው አንድ ልጁን ለሕማም ለሞት አሳልፎ ሰጠለት።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ከመ ይሕየው ኩሉ ዘያምን ቦቱ እስከ ለዓለም ይሕየው እስከ ለዓለም ዘያምን እስከ ለዓለም ብሎ ይገጥሟል። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ማየ አይህ ይነስ እስከ አመ ነትገ ማየ አይህ ኢተመይጠ እስከ አመ ነትገ ማየ አይህ ወለደት ሜልኮል እስከ አመ ሞተት እንዳለው ያለ ነው። ሁሉ እስከ ለዓለም ይሕየው እስከ ለዓለም ዘያምን እስከ ለዓለም እስከ ዕለተ ምጽአት ድረስ የሚያምኑት እምነት ነው። ከዚያ በኋላስ የሚያምኑት እምነት አይጠቅምም አይረባምና ያን ጊዜስ አይሁድም በእፎኑ ሌሊት አመጽ አሚነ ወበእፎ ኮነ ወለቅዱሳን ኮነት ወልደ እጓለ እመሕያው ኮነ ትንስቱ ብለው ያምኑበታል። ነገር ግን አይጠቀሙበትም እንጂ ሁሉ እስከ ለዓለም እስከ ዕለተ ምጽአት ድረስ የሚነሳው ትውልድ ነውና እንዲህ አለ።
ፈነወ ለነ መዝራእቶ ልዑለ።
መዝራዕቶ ልዑለ ጽኑ ክንዱን አንድም ረቂቅ ክንዱን ወደ እኛ ላከልን። ልዑሉ መዝራዕቶ ልዑለ አለው። በዚህ ክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። የራቀውን እንደማቅረብ ንዑ ኀቤየ ቡሩካኑ ለአቡየ ብሎ ጻድቃንን ያቀርቡበታል። የቀረበውን እንደማራቅ ሑሩ እምኔየ ውስተ እሳት ዘላለም ብሎ ኃጥአንን ወደ ገሃነም ይሸኙበታል። አንድም የራቀውን ለማቅረብ 5500 ዘመን ልጅነትን አጥተው ይኖሩ የነበሩ ምዕመናንን ሥጋውን ቆርሶ ደሙን አፍስሶ አቅርቧቸዋል እና እንዲህ አለ። የቀረበውን ለማራቅ 5500 ዘመን ኃጢአት ሲያሰራ ጣዖት ሲያስመልክ የነበረ ዲያብሎስን አርቆበታልና። አንድም ይህ ክንድ ከአካል አንድነት ሳይለይ ስራውን ሰርቶ ወደ አካል አንድነቱ ይመለሳል። እግዚአብሔር ወልድም ከአብ አካል አንድነት ሳይለይ በዚህ ዓለም 33 ዓመት ከ3 ወር የሰውነቱን ስራ ሰርቶ ወደ አብ ወደ አካል አንድነቱ ወደ ባሕርይ አንድነቱ ተመልሷልና እንዲህ አለ። አንድም የሰው ኃይሉ የሚታወቀው በክንዱ ነው። የአብም ኃይሉ በወልድ ታውቋልና ፈነወ ለነ መዝራዕቶ ልዑለ አለ።
ሰአሊ ለነ ቅድስት።
ረድኡ መዝራዕቱ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ዘሃሎ
ዘሀሎ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር በኩነተ ሥጋ የመጣው ነው።
ወይሄሉ ዘመጽአ
አንድም ዘሀሎ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር በኩነተ ሥጋ የመጣው
ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛ የሚመጣው ኢየሱስ ክርስቶስ ነው። የመጣውን የሚመጣው ማለት ምንድን ነው ቢሉ ዘመጽአ በኩነተ ሥጋ ይመጽእ ለዕለተ ምጽአት።
ቃል ዘተሰብአ ዘእንበለ ውላጤ።
የአብ አካላዊ ቃል ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ፍጹም ሰው የሆነውን ሰው ሆነ ማለት ምንድን ነው ቢሉ ፍጹም ለማለት ደግሞታል። ወኢኮነ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትቶ አላ ምሉእ ወፍጹም ውእቱ እንዲል።
ኢተባአደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ወልድ ዋሕድ ባለ በሥራው ሁሉ ፈጽሞ አልተለየም አለ። ከዚህም መተት ነው። ነፍስን ሥጋን አልነሳም፣ ከአብ ከመንፈስ ቅዱስ ጋር እኩል አይደለም የሚሉ መናፍቃን አሉና ለእነዚህ ይመልሳል። ወልድ ዋሕድ ባለ በሥራው ሁሉ ከእኛ አልተለየም። አንድ ግብር፣ አንድ አኗኗር፣ አንድ ባሕርይ ነው እንጂ እኛ ነፍስ ሥጋ የላችሁም አንባልም፣ እርሱም ነፍስ ሥጋ የለውም አይባልምና ባለ በሥራው ሁሉ ከእኛ አልተለየም። አንድም ወልድ ዋሕድ ባለ በሥራው ሁሉ ከነሳው ሥጋ አልተለየም። አንድ ግብር፣ አንድ ባሕርይ፣ አንድ አካል ነው እንጂ። አንድም ወልድ ዋሕድ ባለ በሥራው ሁሉ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ፣
ወአሐዱ ህላዌ።
አንድ አኗኗር፣ አንድ ገዥ፣ አንድ ግዛት፣ አንድ ጌትነት ነው እንጂ።
ወአሐዱ መለኮት። ዘእግዚአብሔር ቃል።
ገዥ የአብ አካላዊ ቃል ውስተ ኩሉ በሐውርት መለኮቱ እንዲል።
ሰአሊ ለነ ቅድስት።
ምንም ሰው ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሒ ኦ ቤተልሔም አገሮሙ ለነቢያት።
የነቢያት አገረ ትውፊታቸው ቤተልሔም ሆይ ተፈሥሒ ደስ ይበልሽ፣
እስመ በኀቤኪ ተወልደ ክርስቶስ።
ክርስቶስ በአንቺ ተወልዷልና። ይህችም ቤተልሔም ስመ ተፋልሶ ገጥሟታል። ቀድሞ ከብታ ቀድሞ ካሌብ የሚባል ሰው ነበር። ሙሴን ሂዶ ይችን ቦታ ስጠኝ ብሎታል። እርሱም ፈቅዶለታል። ከዚያም ከአሕዛብ ወገን አዙባ የምትባል ሴት አግብቶ ከአሕዛብ ወገን የአንዲት ሴት አገባ። እርሷን እጅግ አይወዳትም ነበርና በእርሷ በስሙ አላስጠራላትም ነበር። ሁለተኛ እርሷን ፈቶ ሌላ አገባ። እርሷን ዝባ ሐዙባ ይሏታል። በእርሷ አስጠርቶላታል። ኋላም እርሷን ፈቶ ከብታ የምትባል አገባ። በከብታ ተብላለች ከብታ ይሏል። ከዚያም በኋላ እንደገና ኤፍራታ የምትባል ሴት አገባ። በእርሷ ስም ኤፍራታ ተብላ ተጠርታለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ኤፍራታ የእመቤታችን ጸዋሪት የእመቤታችን ፍሬ የጌታችን ምሳሌ ነው። ከብታም ማለት ቤተ ስብሐት ማለት ነው። ቤት የእመቤታችን ስብሐት የጌታችን ምሳሌ ነው። በእርሷም ስም ጸንቶ ኑሯልና ቤተልሔም ብሏታል። ያም ከእሷም ልሔም የሚባል ሰውን ወልዷል። ልሔም ፍርድ ያወቀ ነገር የጠነቀቀ እንግዳ ተቀባይ ነበርና ሰዎች ወደ ልሔም ቤት እንሂድ ከእርሱ በልተን ጠጥተን ፍርድ ሰምተን እንምጣ እያሉ ይሄዱ ነበርና በልሔም ቤተልሔም ተብላ ቀርታለችና እንዲህ አለ። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ቤተልሔም ወይ ተፈሥሒ ደስ ይበልሽ። አሁን ሀገሪቱን ማንሳቱ አይደለም አለ፣ በሀገሪቱ ሰዎቹን መናገሩ ነው እንጂ። አንድም ቤተ ኅብስት እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ እስመ በኀቤኪ ተወልደ ክርስቶስ፣ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ተወልዷልና።
ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ።
የቀደመ ሰው አዳምን ወደ ቀድሞ ቦታው ይመልሰው አንድም ያስገባው ዘንድ ዳግማዊ አዳም ጌታ ክርስቶስ ከአንቺ ተወልዷልና።
እምድር ውስተ ገነት ይንሣእ ፍትሐ ሞት።
ጌታን ዳግማዊ አዳም አለው በምን ይመስለዋልና እንዲህ አለው ቢሉ፣ በምን ይመስለዋል ቢሉ በባሕርይ ይሏል። ጌታ አዳም የጎዳውን ፍጥረት ሁሉ ጌታ አድኖታልና እንዲህ አለ። ወበከመ አበሰ አበዊነ አዳም ኮነ ፍናዊሁ ለዓለም ለብእሰ ወጎጻጉጸ እንዲል በጌታችን በክርስቶስ ግን ያ ሁሉ ጠፍቶልን ድነናልና እንዲህ አለ። ይሳር ፍትሐ ሞት፣ የሞት ፍርድን አጥፍቶ ይሏል። ከዚህም በበረሃ አብይ ነጌ አበይት ነጌያት፣ አብይ ነጌ ውርዝው ነጌ አበይት ነጌያት ይኖራሉ። በዚህም አብይ ነጌ ወርቹ የጠነከረ ነው። እረፍት በሻ ጊዜ ከዛፍ ከገደል ተጠግቶ ያድራል እንጂ መተኛት መነሳት አይቻለውም። አዳኞች ይህን ባወቁ ገንዘብ መሬቱን ቆፍረው እንጨቱን ከርክረው ሲጠጋው እንዲወድቅ አድርገው እንዳይጠነጥር ጭቃ ቀብተው ጥራጊውን ጠርገው ይሄዳሉ። እርሱም እረፍት ሽቶ መጥቶ ሲጠጋው ይዞት ይወድቃል። መነሳት ይሳነዋልና ይጮኻል። የእርሱን ጩኸት ሰምተው ሌሎች አበይት ነጌያት ይመጣሉ። አበይት ነጌያትም ማስነሳት ይሳናቸዋልና አብረው ይጮኻሉ። የአብይ ነጌ የአበይት ነጌያትን ጩኸት የሁላቸውን ጩኸት ሰምቶ አንድ ውርዝው ነጌ ይመጣል። እርሱ ወርቹ ያልጠነከረ ነውና እምቢያውን ከእምቢያው አድርጎ አፈፍ ቀልጠፍ አድርጎ ያስነሳዋል። ይህ ምሳሌ ነው። አብይ ነጌ የአዳም ምሳሌ ነው። አዳኞች የአጋንንት ምሳሌ ናቸው። እጹ የዕፀ በለስ ምሳሌ ነው። አዳኞች እንጨቱን ከርክረው እንዳይጠነጥር ጠርገው ሂደው ዝሆኑ እንዲወድቅ እንዳደረጉት አጋንንትም ዕፀ በለስን ብትበሉ የባሕርይ አማልክት ትሆናላችሁ ብለው አዳምና ሔዋንን ማሳሳታቸውን መናገር ነው። እጹ የዕፀ በለስ ምሳሌ ነው። ከዚያም እንደ መውደቅ አዳም በሞተ ሥጋ ሞተ ነፍስ በርደተ መቃብር ዕለተ ገሃነም እንደተፈረደበት ያጠይቃል። አበይት ነቢያት የነቢያት የካህናት ምሳሌ ናቸው። የእርሱን ጩኸት ሰምተው እንደመነሳት አዳም 100 ዘመን እንዳለቀሰ ሌሎች ነቢያትም እየተነሱ ትንቢት መናገራቸውን፣ ምሳሌ መመሰላቸውን፣ መሥዋዕት መሰዋታቸውን፣ ደም ማፍሰሳቸውን፣ ስብ ማጤሳቸውን፣ አጥንት መከስከሳቸውን ይናገሯል። የሁላቸውንም ጩኸት ሰምቶ ውርዙ ነጌ እንደመጣ የነቢያት የካህናትን ጸሎት ሁሉ ሰምቶ ጌታ መጥቶ ዓለምን ለማዳኑ ምሳሌ ነውና እንዲህ አለ። እንግዲህ ውርዙ ነጌ ማለት ዝሆን ማለት ነው። የዝሆን ያው በተፈጥሮ በጣም ግዙፍ ስለሆነ እድሜው እየጨመረ ሲሄድ መውደቅ መነሳት አይቻለውም። ሰውነቱ እየጨመረ ሲሄድ በበረሃ አካባቢ በተመቻቸ ቦታ ከኖረ እስከ 180 ዘመን ድረስ መኖር የሚያስችለው ጸጋ አለ። ይህ ማለት አመጋገቡ ሳርና ቅጠል እንጂ ከዚህ ውጭ ሌላ ምንም ነገር የስጋ አይነት አይመገብም። ውሃ ይጠጣል፣ ሳር ይበላል። አኗኗሩ ይሄ ብቻ ነው። ሰውነቱ ግዙፍ ነው። ግዙፍ ቢሆንም ግን ረጅሙን ዓመት ከእንስሳት መካከል የሚኖረው ከንስር ቀድሞ በልቶ ማለት ነው። ከኦፈ ፊንክስ ቀጥሎ ትልቁን ዕድሜ የሚኖረው እሱ ነው ማለት ነው። አንበሳ በአንጻሩ ስጋ በል ነው። ስጋ ካጣ በራብ ይሞታል እንጂ ሳር ቅጠል የሚባል ነገር አይቀምስም። ግን ረጅሙ ዕድሜ የአንበሳ 40 ዓመት ነው። በጣም ረጅም ዓመት ከኖረ 40 ዓመት ነው እንጂ በ20 ዓመቱ በ30 ምናምን ነው የሚቀጨው። ስለዚህ አመጋገብና አኗኗር የሰውን ዕድሜ የመወሰን ኃይል አለው ማለት ነው። ዕድሜ የሚጨምር እግዚአብሔር ነው። ግን እግዚአብሔር የሰጠን ጊዜ ደግሞ በጸሎት በመልካም ነገር አመጋገብን በስርዓት ካደረጉት ደግሞ እግዚአብሔር የሰጠን ዕድሜ መጠቀም እንችላለን። ያ ካልሆነ ያን ዕድሜ መቀሰፍም አለ፣ የበሽታዎች መከማቻ መሆን አለና አመጋገብ ወሳኝነት አለው እና ይህ ነጌ ማለት ዝሆን ማለት ነው። ከወደቀ መነሳት አይችልም። ጥርሱን የሚፈልጉት ሰዎች ይህን ሁኔታውን ስለሚያውቁ ገደሉን ሁኔታውን አመቻችተው የሚወድቅበትን ምክንያት ፈልገው ይህን ያደርጋሉ። ከወደቀ አይነሳም። ግን ዝሆኖች ደስ የሚለው ነገር ማህበራዊ ኑሮ አላቸው። ልክ እኛ እድር፣ ምን እቁብ እንደምንለው እንደምንረዳዳው አይነት በአንዱ ዝሆን ላይ ችግር ሲደርስ ሌሎቹም ጩኸቱን ሰምተው ይመጣሉ። አሁን አዲስ አበባ ላይ አንድ ሰው ቢጮህ ሌላ የሚደርስለት አይኖርም። አንቆት ነው የሚለው፣ ያረገደለው እያለ። እነርሱ ግን አቅማቸው የቻለውን ያህል የወደቀውን ለማንሳት ብዙ ጥረት ያደርጋሉ፣ ሲያቅታቸው ካልቀረ በቀር ማለት ነው። እና በዚህ ምክንያት የሥነ ፍጥረት ሊቃውንት ወጣቱን ዝሆን የክርስቶስ ምሳሌ አድርገውታል። አረጋዊውን ወይም ደግሞ የሸመገለውን መነሳት የማይችለውን ዝሆን ደግሞ የአዳም ምሳሌ አድርገው አስተምረውበታል። ታላላቅ ዝሆኖች ደግሞ አሉ። ልክ እንደ መጀመሪያ እንደወደቀው ያለ ታላቅ ዝሆን። እነዚያም ታላላቅ አረጋውያን በመሆናቸው እንደፈለጉ እንደወደቁ መነሳት አይችሉም ማለት ነው እና ወድቆ መነሳት የማይቻልበት ዕድሜ ላይ የደረሱ ሰዎች ደግሞ በጥንቃቄ ሕይወትን መምራት እንደሚቻል ማስተማሪያ ስለሆነ ቅዱስ ኤፍሬም ከዚህ ላይ አንስቶታል ማለት ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
አዳም ሆይ አንተ ጥንቱን መሬት ነህና ወደ ጥንት መሬትነትህ ትመለሳለህ ብሎ የፈረደበትን የሞት ፍርድን አጥፍቶ
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
በህየ ትበዝኅ ጸጋ እግዚአብሔር፣ ኃጢአት ከበዛች ዘንድ የእግዚአብሔር ጸጋ እንደዚህ ትበዛለችን ብሎ ይህስ እንደምን ነው ቢሉ በጽድቁ ቦታ በኃጢአቱ ቦታ ጽድቅ ገብቶ ስለተቆጠረለት ይሏል። አንድም ሊቁ ቅዱስ ኤፍሬም አዳምን ከእመቤታችን ጋር በዚህ ዕለት እመቤታችን ወደ ቅዱስ ኤፍሬም ስትመጣ አዳምና ሔዋንን አስከትላ መጥታ ነበርና ጸጋ ለብሶ ብርሃን ለብሶ ብርሃኑን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ የእግዚአብሔር ጸጋ እንዲህ ትበዛለችን ብሎ የእግዚአብሔርን ቸርነት ያደንቃል።
ሰአሊ ለነ ቅድስት።
አዳምን ወደ ቀድሞ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስሙር በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ልቡናውን፣ ጥበቡን፣ ፍቅሩን፣ ሰላሙን ሳይብን አሳድሪብን አውይብን።
ትትፌሣሕ ወትትሐሠይ ኦ ዘመደ ኦም ኩሉ ነፍስተ ሰብእ።
ኩሉ ነፍስ ትትፌሣሕ ወትትሐሠይ ኩሉ ነፍስ ተሰብእ ነፍሳተ ኩሉ ሰብእ ሲል ነው። የሰው ሁሉ አእምሮ በውስጥ በአፋ በነፍስ በስጋ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን እንደ መላእክት አንድም ከመላእክት ጋር ያመሰግኑታል።
ይጸርሑ ወይብሉ ስብሐት ለእግዚአብሔር በሰማያት
እንዲህ እያሉ ስብሐት ለእግዚአብሔር በሰማያት ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ለሚገባው ሥጋ ምስጋና ይገባዋል እያሉ
ወሰላም በምድር
ወሰላም በምድር ቃል ለሆነ ሥጋ ሥጋ ለሆነ አምላክ ምስጋና ይገባዋል፣ በምድር ሰላም ተወጠነ እርቅ ተጀመረ ብለው።
ስምረቱ ለሰብእ።
አንድም ንባብ ሳይሹ ይላል። አምላክ ሰው ሆነ፣ ሰው አምላክ ሆነ ይሏል። ስምረቱ ለሰብእ የሰው ግዕዛኑ መንፈስ ቅዱስ ጽናቱ ልጅነቱ ቢሰጠው
እስመ ሰዓረ ዘትካት ወነሰተ ምክሮ ለጸላኢ።
እስመ ሰዓረ ዘትካት የቀደመ ፍዳ መርገምን አጥፍቶልናልና ወአስተኀፈረ ኃጢአተ በዲበ ምድር ወነሰተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል
ወነሰተ ምክሮ ለጸላኢ።
የጸላኢ ዲያብሎስ ምክሩን አፈረሰበት። ስለምን ቢሉ ዲያብሎስ አዳምና ሔዋንን ዕፀ በለስን ብትበሉ የባሕርይ አምላክ ትሆናላችሁ ብሎ መምከሩ ሥጋን በመቃብር ነፍስን በሲኦል ተዋህጄ ተቆራኝቼ እኖራለሁ ብሎ ነውና፣ ጌታ ግን የመከረባቸውን ነፍስና ሥጋን ተዋሕዶ ጸላኢ ዲያብሎስን ምክሩን አፍርሶበታልና ወነሰተ ምክሮ ለጸላኢ አለ።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋላቸው፣ ደመሰሰላቸው። ይህስ እንደምን ነው ቢሉ አዳምና ሔዋን በሲኦል እያሉ ዲያብሎስ አገዛዝ አጸናባቸው። አገዛዝህን አቅልልን አሉት። እርሱም አገዛዝ እንዳቀልላችሁ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚል ጽሑፍ አምጡና ከዚያ አቀልላችኋለሁ አላቸው። ቃላቸውን ምን ያህል አድርጎ በድንጋይ በእንጨት ባደርገውም ይሰበራል፣ ይልሳል፣ ይበሰብሳል፣ በብራናም ባደርገው ይበላሻል። ስለዚህ በእብነ ሩካም ላድርገው ብሎ በድንጋይ ቀርጾ አንዱን በገሃነም በሲኦል አንዱን በዮርዳኖስ ጥሎት ነበር። ያንን ጌታችን በተጠመቀ ጊዜ በ30 ዓመቱ እንደ ሰውነቱ ተረክቦ እንደ አምላክነቱ አቅልፎ አጥፍቶልናል። በሲኦል ያለውንም ጌታችን በአካለ ነፍስ ወደ ሲኦል ወርዶ በዕለተ ዓርብ አጥፍቶልናልና ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ። አንድም ወሀሎ እኩይ ጸሐፊ ይላል፣ ወተምያን ይላል። አንድ ክፉ ጸሐፊ ጋኔን አለ። እርሱም በግራው ዕለት ዕለት የሠራነውን ኃጢአት እየጻፈ ወደ ገሃነም የሚወረውር ነው። ዛሬ ቅሉ ካህናቱ እግዚአብሔር ይፍታህ ባለ ጊዜ እየተፋቀ የሚወድቅልን ሆኗልና ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ። ይህ ምሳሌያዊ ትምህርት ነው። ዲያብሎስ እንደ ሰው ብራና ቀርጾ የሚጽፍ ሆኖ የሚያስቀምጥ ሆኖ አይደለም። ጌታችንም በአካለ ነፍስ ሲኦል ከገባ በኋላ እንደገና የሚያጠፋ ለማለት አይደለም። ይህ የሚያሳየው ትክክለኛ ምስጢሩ ጌታችን በመሞቱ ምክንያት ፍጹም ኃጢአታችን እንደጠፋልን በዕለተ ዓርብ፣ በዮርዳኖስ ደግሞ በጥምቀቱ ስንጠመቅ ደግሞ ፍጹም ኃጢአት እንዲሰረይልን፣ በሲኦልም ገብቶ ደግሞ በሲኦል ላሉት ካሳ እንደካሰላቸው ለማስረዳት የእኛ ሊቃውንት የተጠቀሙት ምሳሌ ነው እንጂ ዲያብሎስ እንደ ሰው የሚጽፍ የሚቀድ የሚል ሆኖ አይደለም። አዳምና ሔዋንም በሲኦል ከገቡ በኋላ የመጻፍ የመፍቀድ የመንሳት መብት ኑሯቸው አይደለም። ምሳሌው ያ ነው።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ባሕርይ አንድም በዳዊት ከተማ የተወለደ ጌታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። ዳዊትን እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ እያለፈ እያለፈ እንደ አርዕስት ያነሰዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጸጋውን ክብሩን አሳድሪብን አውይብን።
ብርሃን ዘበአማን።
ዘበአማን አለ እውነተኛ ብርሃን። ቅድም እንደ አርዕስት ሰረቀ ብሎ ነበረ እና በደገኛው ብርሃን ብሎ አመጣው። እውነተኛ ብርሃን አለ ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን እልፈት ውላጤ ይስማማዋል፣ ጨለማ ደፈር ይከለክለዋል፣ መዓልትና ሌሊት ይፈራረቁበታል። እርሱ ግን ይህ ሁሉ የለበትምና አልቦ ጽልመት ውስተ መክፈልታተ ህላዌሁ እስመ ጸዳለ ብርሃን ዘውስቴቱ ይሰርቅ ወኢይትዐባ እንዲል እውነተኛ ብርሃን።
ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለእለ ይነብሩ ውስተ ዓለም በዚህ ዓለም ለሚኖሩት ሁሉ የሚያበራ አለ። ለየተደራረበ ንባብ ነው። ለካህናት፣ ለደቂቀ አሮን፣ ለእግዚአብሔር፣ ለዘረድአነ፣ ለምሲት፣ ለምልአተ በግዑ እንዳለው ያለ ንባብ ነው።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህን ብሎ ሊቁ ያደንቃል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረቱ ሁሉ ከወዲህ ዓለም ወደዚህ ዓለም በመምጣትህ ደስ አላቸው። ሁሉ ፍጥረት የተባሉ መላእክት ናቸው። ስለምን ደስ አላቸው ቢሉ መላእክት ትንቢት ተናገሩ ተብለው ለነቢያት ሄደው ይነግሯቸዋል። ነቢያትም ይወርዳል ይወለዳል እያሉ ትንቢት ሲናገሩ ምሳሌ ሲመስሉ እየሰሙ እስከ መቼ ድረስ ጌታ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነን በክብር ላይ ክብር በጸጋ ላይ ጸጋ ተጨምሮልን እያሉ ሲመኙ ይኖሩ ነበርና ተወልዶ አይተውት ደስ ብሏቸዋልና እንዲህ አለ። አንድም ወይሬዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል አስታህሞተ አኀው አብያን ከመ ዘለንዑሳን እንዲል መላእክት ለታላላቅ ወንድሞች እኛ እንደ ታናናሽ ወንድሞቻቸው ነንና ታላቅ ወንድም ለታናሽ ወንድሙ የተደረገለት ነገር ደስ እንዲለው የሰው ልጆች ልጅነትን በማግኘታቸው ምክንያት ደስ ብሏቸዋልና እንዲህ አለ። መላእክት ናቸው። አንድም ሁሉ ፍጥረት የተባሉ ደቂቀ አዳም ናቸው። ልጅነትን አጥተው አዝነው ተክዘው ይኖሩ ነበር። ጌታ በመምጣቱ ምክንያት ልጅነትን አግኝተው ደስ ብሏቸዋልና ሁሉ ፍጥረት የተባሉ የሰው ልጆች ናቸው። አንድም እንስሳዊት አራዊት ናቸው ይሏል። ቀድሞ በሰባ ትካት ዘመን የሰው ልጅ ሲጠፋ አብረው ጠፍተዋል። በሰባ ሰዶምም ዘመን እንደዚሁ አብረው ጠፍተዋል። ከእንግዲህ በኋላ ግን ጌታችን አዳም ከፈጣሪው ከክርስቶስ ጋር ከታረቀ ይህ ሁሉ መከራ አያገኘንም ሲሉ ደስ ብሏቸዋል። አንድም ለሰው ልጅ በተደረገው ምክንያት ደስ ብሏቸዋል። በቤተሰብ ልማድ ይሏል። በቤተሰብ ወግ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንዲለው አዳም ልጅነትን በማግኘቱ ደስ ብሏቸዋልና እንዲህ አለ።
እስመ አድኃንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና ስህተቱን ማሰብሮት የለምን ቢሉ በስህተት ምክንያት ከመጣበት መከራ
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግዕዝተ እምጻዕረ ሞት ሲል ነው። ሔዋንን ከጻዕረ ሞት ከፍዳ ከመርገም ነፃ አደረካት።
ወወሀብከነ መንፈሰ ልደት።
መንፈሳዊ ልደተ ሲል ነው። ሀብተ ልደትህን መንፈሳዊ ልደትህን ሰጠኸን። እንዲህ ያለ ንባብ ልማደ መጽሐፍ ነው። ጠፈረ ታቦት ንፍቀ ታቦት ጠፈረ ቤት እንዲል ንፉቀ ታቦተ ጥፉረ ቤተ እንዳለው ያለ ነው።
ባረክናከ ምስለ መላእክቲከ።
ምስለ መላእክቲከ እንደ መላእክት አንድም ከመላእክት ጋር አመሰገንህ።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ለጊዜው ነው፣ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠረሃ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አላት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ወሊድ ቅድመ ወሊድ ጽንዕት ናትና። ክብርትም አላት ሌሎች እናቶችን ብናከብራቸው ጻድቃንን ሰማዕታትን ደናግል መነኮሳትን ወልደዋል ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አላት ከእርሷ ውጭ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ እናት የለችምና ልዩ አላት። ሰአሊ ለነ ቅድስት አይኑሃ ነው ቢሉ አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን ማለት ነው። አጥባውሃ ነው ቢሉ ግን ለምኝልን ማለት ነው። ልመናስ እንኳን በእርሷ በሌሎች ጻድቃንም በየጊዜው መውጣት መውረድ የለባቸውም። ቀድሞ በተሰጣቸው ቃል ኪዳን ሲያስምሩ ሲያማልዱ ይኖራሉና ብሎ ጻድቃንኒ ይረክቡ በአሐቲ ስእለተ ልቦሙ ዘኀሠሡ እንዲል እርሷም በቀደመ ልመናዋ ስታስምር ትኖራለችና። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ከበረከቷ ተካፍሎ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ማንሻ ይቆየን፣ ከበረከቷ አይክፈለን።
ከእመቤታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ይክፈለን። የሰማነውን በልቦናችን ያሳድርብን። አቡነ ዘበሰማያት። ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን ለንጹሐን አበው ቅዱሳን የተለመነች እመቤታችን ለእኛም ትለመነን። የሰማነውን የምንሰማውን ቸሩ አምላካችን በልቦናችን ያሳድርብን። ሱባኤያችንን በሰላም ያስፈጽመን። አቡነ ዘበሰማያት እንበል።
ነአምን አበ በፍናዌ ከመ አብ ውእቱ በህላዌሁ
ማሕየዊ ነባቢ አንባቢ ለባዊ አለባዊ የሆነ አብን እናምናለን። በተለየ ግብሩ ወላዲ አስራጺ የሆነ አብን እናምናለን።
ወነአምን ወልደ ተፈናዊ ከመ ወልድ ውእቱ በህላዌሁ።
ወነአምን ወልደ ተፈናዊ ከመ ወልድ ውእቱ በህላዌሁ። ወልድም በተለየ ስሙ ወልድ በተለየ ግብሩ ተወላዲ በባሕርዩ ነባቢ አንባቢ እንደሆነ እናምናለን።
ወነአምን መንፈስ ቅዱስ ማሕየዊ ከመ መንፈስ ቅዱስ ውእቱ በህላዌሁ።
ከመ መንፈስ ቅዱስ ውእቱ በህላዌሁ። መንፈስ ቅዱስም በባሕርዩ ሕያው ማሕየዊ በተለየ ስሙ መንፈስ ቅዱስ በተለየ ግብሩ ሰራጺ እንደሆነ እናምናለን።
ሰለስቱ ስም አሐዱ እግዚአብሔር።
ሦስቱ በእግዚአብሔርነት አንድ ናቸው። አንድም አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ነው።
አኮ ከመ አብርሃም ዘይልህቅ እምይስሐቅ
ዘይልህቅ እምይስሐቅ ሦስትነቱም አለ አብርሃም ከይስሐቅ እንዲቀድም እንዲበልጥ አይደለም።
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅም ከያዕቆብ እንዲበልጥ እንዲቀድም አይደለም።
አኮ ከማሁ ለመለኮት
ለመለኮትስ እንዲህ አይደለም።
ኢይልህቅ አብ እምወልዱ
አብ አባት በመሆኑ ከልጁ ከወልድ አይበልጥም አይቀድምም።
ወወልድኒ ኢይልህቅ እመንፈስ ቅዱስ
ወልድም አለ ይስሐቅ ከያዕቆብ እንዲበልጥ እንዲቀድም ወልድም ከመንፈስ ቅዱስ አይበልጥም አይቀድምም።
ወመንፈስ ቅዱስኒ ኢይንእስ እምወልድ
መንፈስ ቅዱስም ከወልድ አያንስም አለ ያዕቆብ ከይስሐቅ እንዲያንስ መንፈስ ቅዱስ ከወልድ የሚያንስ አይደለም።
ወወልድኒ ኢይንእስ እምአቡሁ።
ወልድም አለ ይስሐቅ ከአብርሃም እንዲያንስ ወልድም ከአባቱ ከአብ የሚያንስ አይደለም።
አኮ ከመ አብርሃም ዘይእዝዞ ለይስሐቅ በሕገ ፍጥረት
የአብ የወልድ የመንፈስ ቅዱስ ነገርስ አብርሃም ይስሐቅን እንዲያዘው እንዲቀድመው በስነ ፍጥረት ጠባይ እንዲበልጠው እንዲቀድመው እንዲያዘው የሚያዘው አይደለም።
ወይስሐቅ ዘይእዝዞ ለያዕቆብ
ይስሐቅም ያዕቆብን እንዲበልጠው እንዲያዘው በዚህ የሚቀድመው የሚበልጠው አይደለም።
አኮ ከማሁ ለመለኮት
ለመለኮትስ እንዲህ አይደለም።
ኢይእዝዞ አብ ለወልዱ በከዊነ አብ
በከዊነ አብ አብርሃም በአባትነቱ ይስሐቅን እንዲያዘው አብ በአባትነቱ ወልድን የሚያዘው አይደለም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም በልጅነቱ ከአብ የሚበልጥ አይደለም ማለት ከአባቱ የሚበልጥ ልጅ አለና። አንድም ወኢይዔቢ ይላል። ወልድም በልጅነቱ እምቢ አይልም አለ። እምቢ የሚል ለአባቱ ፈቃደኛ የማይሆን የማይታዘዝ ልጅ አለና በዚህስ አይመስለውም። ኦሆ ብሂሎ ታዛዚ ከዊኖ እንዲል ወልድ ልጅ በመሆኑ ከአባቱ አይበልጥም አለ። ከአባቱ የሚበልጥ ልጅ አለና።
ወመንፈስ ቅዱስ
መንፈስ ቅዱስም ከአብ ከወልድ ጋር እሩይ እኩል ነው።
ወመለኮትሰ አብ ወልድ መንፈስ ቅዱስ አሐዱ አምላክ።
ሰዋዊ ነው እንጂ አፍራሽ አይደለም አለ። መለኮትስ ትለኝ እንደሆን አብ ወልድ መንፈስ ቅዱስ ነው። አንድም መለኮት ማለት ረቂቅ ማለት ነው። አብ ወልድ መንፈስ ቅዱስ ስፉሐን ረቂቃን ምሉዓን ናቸው። አንድም በመለኮት አብ ወልድ መንፈስ ቅዱስ ናቸው።
አሐቲ መንግሥት
አሐቲ መንግስት፣ አንዲት መንግስት
ወአሐቲ ሥልጣን
በስልጣን አንድ ናቸው።
ወአሐቲ ምኩናን።
በአገዛዝ አንድ ናቸው።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አለዩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ይናገሩ ተናገሩ ሲል ነው። ለይኩን ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ይሰምሩ አለ። አብ ወልድ መንፈስ ቅዱስ ይህን ዓለም የበቃ የነቃ ፍጥረት አድርገው ተናገሩ። አንድም አብ ወልድ መንፈስ ቅዱስ ይሄልዩ አዳምን እንፍጠር ብለው አሰቡ። ይትናገሩ አብ ወልድ መንፈስ ቅዱስ አዳምን ንግበር ሰብአ በአርአያነ ወበአምሳሊነ ብለው ተናገሩ። ይፌጽሙ የበቃ የነቃ ፍጥረት አድርገው ተናገሩ። አንድም አብ ወልድ መንፈስ ቅዱስ ይህን ዓለም ለማዳን አሰቡ። ይትናገሩ በነቢያት አለፉ፣ ትንቢት አናገሩ፣ ምሳሌ አስመሰሉ። ይፌጽሙ ወልድን ወደዚህ ዓለም ላኩ አለ። ዘመነ ሥጋዌ መፈጸሙን ይነግረዋል። አንድም አብ ወልድ መንፈስ ቅዱስ ወልድን ወደዚህ ዓለም ለመላክ አሰቡ፣ ላኩ፣ ፈጸሙት።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይመክሩ ይሄልዩ ያለውን ደገመው።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን ደገመው።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሰምሩ ያለውን ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
አብ ወልድ መንፈስ ቅዱስ ይገብሩ አለ፣ ይሰራሉ አለ። በዚህ ዓለም ድኅነተ ዓለምን ይሰራሉ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አብ ወልድ መንፈስ ቅዱስ ይህን ዓለም ይፈጥራሉ ያስተዋድዱ፣ አጥንት ከጅማት ጅማት ከአጥንት እንዲስማማ ያደርጋሉ። አንድም አራቱን ባህርያት ያስማማሉ ሲል ነው። ያስተዋድዱ ባሕርየ ሥጋ እንዲሸከም፣ ባሕርየ መሬት እንዲሸከም፣ ባሕርየ ማይ እንዲያቀዘቅዝ፣ ባሕርየ እሳት እንዲያሞቅ፣ ባሕርየ ነፋስ አረቄ አረቄውን ይዞ ወደ አናት እንዲወጣ፣ ከዚያም አልገዝ የሚባል 666 አስራው አበጋዝ አለ፣ ለእነርሱ ይሰጣሉ። እነርሱም ሰው በዚህ ምክንያት ሕያው ነባቢ ሆኖ ይኖራል። ዛሬ መጠጥ የሚጠጣ የሚሰክር ሰው የሆነ እንደሆን አይምሮ ያለ በደም ነው። ያን ጊዜ በደም መጠጥ ሲበዛ ከሳምባ ላይ ደም ይፈሳል ይሏል። ያንን ነፋስ ይዞ ወደ ላይ ይወጣል። አይምሮው ናላው በደም ይለወሳል። ያን ጊዜ መንገዱ ገደል ሆኖ ይታየዋል። ለሀር ልፍለቅ ገደል ልውደቅ ያሰኘዋልና እንዲህ አለ።
አብ ወወልድ ወመንፈስ ቅዱስ ያጣጥቡ።
ይህን አለ ያከናውናሉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አብ ወልድ መንፈስ ቅዱስ ሕፃንን ከአባቱ አብራክ ወደ እናቱ ማኅፀን ይልካሉ። ኦ ዘትፌንዎ ለሕፃን ወትጠበልሎ በሰፋድድ ረቂቅ እንዲል
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
አብ ወልድ መንፈስ ቅዱስ አለ ለዚህ ሕፃን አካል ዘያክልን ያሰለጥናሉ አለ። በዚህ ዓለም ያሰለጥኑታል። እናቱን የበላችው ተጭኖ የጠጣችው አዝዞ እንዳይገለው ይጠብቁታል።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ለዚህም ምስክርነቱ ሕፃኑ ደህና ሆኖ መወለዱ ነው። ስማይከውኑ አንድም አብ ወልድ መንፈስ ቅዱስ ድኅነተ ዓለምን አስቦ ወደዚህ ዓለም ወልድን ይልካሉ። አንድም ነቢያትን ለትንቢት ይልካሉ። አንድም ሐዋርያትን ሁለት ሁለት እያደረጉ ይልካሉ። ወፈነዎሙ በበክልኤቱ እንዲል ስለምን ቢሉ አንዱ ቢወድቅ አንዱ ያነሰዋልና፣ አንድም ለእመ ወድቀ አሐዱ ያነስኦ ካልኡ እንዲል ይህም በተፈጥሮ ጭምር ነው። በተፈጥሮ ስንል ብዙ የሚረዳዱ ሕዋሳት አሉ። አንዳንድ ብቻ አድርጎ እግዚአብሔር ያልፈጠራቸው ከልብ ውጭ ያሉት እንደ ኩላሊት፣ እንደ ዓይን፣ እንደ ጆሮ፣ እንደ እጅ፣ እንደ ጣት አጥንቶቻችን ላይ እያንዳንዳቸው ሴሎች ሳይቀር አቻ አቻ ያላቸው አድርጎ ነው እግዚአብሔር የፈጠራቸውና ሁለት ሁለት አድርጎ ላካቸው ይላል። ሐዋርያትን በዚሁ መልኩ ነው። አንድም አብ ወልድ መንፈስ ቅዱስ ወልድን በሥጋ ወደዚህ ዓለም ላኩ። በነቢያት አድረው ትንቢት አናገሩ፣ ምሳሌ አስመሰሉ። አንድም ሐዋርያትን ለስብከተ ወንጌል ላኩ። አንድም ይመሰክራሉ አለ። ለሐዋርያት መመስከራቸው ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር እንዲል በእነርሱም ያሰለጥናሉ አለ። ነቢያትን በትንቢት ሐዋርያትን በስብከት ያሰለጥናሉ። አንድም ካህናትን በተልእኮ ይልካሉ አለ። በበድውያን አለ በበሽታዎች በአጋንንት ላይ በጣዖታት ላይ ስልጣን እንዲኖራቸው ማድረጋቸው መናገር ነው። ምስክርነቱ አለ በተአምር ያጸድቁላቸዋልና ወያጸድቅ ነገሮሙ በመንክር በተአምር ወበመንክር እንዲል። አንድም አብ ወልድ መንፈስ ቅዱስ ለራሳቸው ይመሰክራሉ አለ ለየራሳቸው ይመሰክራሉ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ማለቱ፣ ወልድ በዮርዳኖስ መገኘቱ፣ መንፈስ ቅዱስ በአምሳለ ርግብ መውረዱ ለራሳቸው መመስከራቸው ነውና አንድም አንዱ ለአንዱ ይመሰካከራሉ ሲል ነው።
ዮናስ ይኸውልህ ጠቅላላ እዚህ ጭቃ የሆነ ወንበር ነው ቀይርላቸው በእናትህ። በዛኛው እያየ እግሩን ና
አብ ሰማዕተ አብ ወወልድ፣ ወልድ ሰማዕተ አብ ወመንፈስ ቅዱስ ወመንፈስ ቅዱስ ሰማዕተ አብ ወወልድ እንዲል።
መጀመሪያ ወንበሩን አምጣ። ጠላውና ስንት ጭቃ ይኸውልህ ሶስት
አብ ወወልድ ወመንፈስ ቅዱስ ያለምዱ።
አብ ወልድ መንፈስ ቅዱስ ያለምዳሉ አለ። ሰውን በሄደበት እንዲለምድ ያደርጋሉ። አንድም ያስተምራሉ። ወንሕነሰ ንለምድ ወላዲተ እግዚአብሔር ቃል ኮነት ልማደ ለእለ እምቅድሜነ አበው እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
ይምዕዱ በመምህራን በመጻሕፍት በሊቃውንት አድረው ይመሰክራሉ።
እያየው ነው ጠቅላላ የቆሸሸ ወንበር ነው ቀይረው።
በሥነ ፍጥረት አድረው ይመሰክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
አብ ወልድ መንፈስ ቅዱስ ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ። አብ ወወልድ ወመንፈስ ቅዱስ ይቄድሱ።
ይቄድሱ ያጸርዩ ልብሱ ታጥቦ ሲታጠብ ሲለቀለቅ፣ ያጸርዩ ተለቅልቆ ሲወጣ፣ ይቄድሱ ደርቆ ሲለበስ ይሏል። እንደዚሁም ሰውን በንስሐ ንጹሕ ያደርጋሉ ሲል ነው። በሥጋ ወደሙ ይቀድሳሉ።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
አብ ወልድ መንፈስ ቅዱስ ሰማዕታትን በደም መነኮሳትን በገዳም ምዕመናንን በሃይማኖት ያጸናሉ።
ወንበሩን ቀይሩት።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
አብ ወልድ መንፈስ ቅዱስ አለ ያስጨክናሉ አለ። ሰማዕታትን በደም ያስጨክናሉ አለ። ደረታቸውን ለጦር፣ እግራቸውን ለጠጠር፣ አንገታቸውን ለስለት አሳልፈው እንዲሰጡ በሃይማኖታቸው ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሄድፉ።
ይሄድፉ ያስተምራሉ። ዘሰ አጥረየ አዳመ የአምር ምሳሌ ወስውረ ነገረ እንዲል አንድም አብ ወልድ መንፈስ ቅዱስ ያሰለጥናሉ አለ፣ ያስጨክናሉ አለ። መሳፍንት መኳንንት ነገስታት አለ ሰውን ዓይኑን በፍላት እጁን እግሩን በስለት እንዲቀጡ ያስጨክናሉ ሲል ነው።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ይኬልሉ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ያለብሱ አለ ልብሰ ክህነት ልብሰ መንግስት ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ያሞግሱ አለ ባለሟል ያደርጋሉ። ይትግድፉ ሞገሰክሙ እንዲል አለ በሃይማኖት ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
ይነብሩ አለ በቤተ መንግስት ይቀመጣሉ፣ በዙፋን ላይ ይቀመጣሉ አለ ብላታቸውን መናገር ነው።
አብ ወወልድ ወመንፈስ ቅዱስ ይኮንኑ። አብ ወወልድ ወመንፈስ ቅዱስ ያትቱ።
ያትቱ ይቀድማል አለ በካህናት አድረው ኃጢአትን ንስሐን ይመረምራሉ፣ መርምረው ይቀጣሉ። በመኳንንት በመሳፍንት አድረው ፍትሕን ይመረምራሉ፣ መርምረው ይፈርዳሉ።
ከመዝ ነአምን
ከመዝ ነአምን እንዲህ እናምናለን፣
ወከመዝ ንትአመን ግማሬ ወሁባሬን ዘይንፈልጥ ወይንሌሊ
እንዲህም እንታመናለን። አንድነትን ከሶስትነት ሶስትነትን ከአንድነት ሳንለይ እንዲህ እናምናለን፣ እንዲህ እንታመናለን፣ እንዲህ እናምናለን፣ እንዲህ እናሳምናለን።
ከመ ኢይኩን ብሁደ ወኢፍሉጠ።
አንድነት ከሶስትነት ሶስትነት ከአንድነት የተለየ እንዳይሆን አድርገን።
ንፍልጥ ወንሌሊ ከመ ኢይኩን ህውሰ።
ንፍልጥ ወንሌሊ ይላል። ወንሌሊ አንድነትን ከሶስትነት ለይተን እንወቅ አለ። ሶስትነት ከአንድነት የተቀላቀለ እንዳይሆን።
አኮ ዘንብል ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ።
ሶስት ስንልም እንደ አብርሃም እንደ ይስሐቅ እንደ ያዕቆብ አይደለም አለ። አብርሃም ይስሐቅ ያዕቆብ የስም ሶስትነት የአካል ሶስትነት ቢኖራቸው የግብር ሶስትነት የባሕርይ የሕልውና አንድነት የላቸውምና።
አላ አሐዱ ውእቱ ዘሰለስቱ ግጻዌ።
በአካል ሶስት በባሕርይ በአካል በስም በግብር ሶስት ሲሆን በባሕርይ በሕልውና አንድ ነው እንጂ።
አኮ ዘንብል አሐዱ
አንድ ነው ስንልም
ከመ አዳም ቀዳሜ ኩሉ ፍጥረት።
ቀዳሜ ኩሉ ፍጥረት የፍጥረት መጀመሪያ እንደሆነ እንደ አዳም እግዚአብሔርን አንድ የምንለው አይደለም።
አላ ሰለስቱ ውእቱ ዘአሐዱ ህላዌ።
በባሕርይ በሕልውና በስልጣን በአገዛዝ አንድ ሲሆን በአካል በስም በግብር ሶስት ነው እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን
እነሆ ክፉዎች አይሁድን እንሰማቸዋለን። ክፉዎች አላቸው በዝናብ አብቅሎ በፀሐይ አብስሎ በነፋስ ወልዶ የሚመግባቸው ጌታን ሰቅለው ገድለውታልና ክፉዎች አላቸው።
ወለእስማኤላውያን ጊጉያን
ስሑታን የሆኑ እስማኤላውያንን እንሰማቸዋለን፣ እናያቸዋለን።
እንዘ ይብሉ አሐዱ ገጽ እግዚአብሔር
እግዚአብሔር አለ በአካል አንድ ነው፣ አንድ ገጽ ነው ሲሉ እንሰማቸዋለን።
ወአሐዱ አካል
በአካል አንድ ሲሉ።
ወኢለብዎቶሙ እስመ ዕውራነ ልብ እሙንቱ።
በኢለብዎቶሙ እስመ ዕውራነ ልብ እሙንቱ አለ። አላዋቂዎች ናቸው ባለማወቃቸው ነው እንጂ።
ናሁ ንሬእዮሙ ለዓለሚ መጣውያን
ከማሁ አጋንንቲከ እንዲል አረማውያን የሚሆኑ ጣዖት አምላኪዎችንም ብዙ አማልክት ብዙ ጣዖታት ያሏቸው አረማውያንንም እናያቸዋለን፣ እንሰማቸዋለን።
ንሕነሰ ንተሉ ትምህርተ ሰናይ ፍኖት።
ትምህርተ ሰናይ ለፍኖት ይላል። እኛስ ይላል መልካም ወንጌልን ያስተማሩን የሐዋርያትን መንገድ ወንጌልን እንከተላለን።
በከመ መሃሩነ ሐዋርያት እንዘ ይብሉ።
ሐዋርያት እንዲህ ብለው እንዳስተማሩን እንደነገሩ
አብ ፀሐይ፣
አብ ፀሐይ ነው፣
ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣
ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው ብለው እንደነገሩ
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ።
ዘላይ ለኩሉ አለ ከሁሉ በላይ ጸንቶ የሚኖር አንድ ፀሐይ ጽድቅ ነው እንጂ አለ። ለፀሐይ ሦስትነት አለው። ሙቀቱ፣ ብርሃኑ፣ አካሉ። በአካሉ አብ ይመሰላል፣ በሙቀቱ መንፈስ ቅዱስ፣ በብርሃኑ ወልድ ይመሰላል። ይህ ፀሐይ አንድ ፀሐይ ቢባል እንጂ ሶስት ፀሐይ እንዳይባል ሁሉ ሥላሴም በአካል ሶስት ቢባሉ በመለኮት ሶስት አይባሉምና እንዲህ አለ።
አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት።
አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
በአርያም በልዕልና ጸንቶ የሚኖር አንድ እሳት ነው እንጂ ለእሳት ሶስትነት አለው። ሙቀቱ፣ ግዘፉ፣ ብርሃኑ። በግዘፉ እሳት እንጨት ሲጨምሩበት ግዘፉ ይጨምራል፣ ሲቀንሱት ይጨምራል። ይህ አካሉ ነው። በሙቀቱ መንፈስ ቅዱስ ይመሰላል፣ በብርሃኑ ወልድ ይመሰላል። ሙቀቱ እሳት እንሙቅ ባሉ ጊዜ ይታወቃል። ብርሃኑን ከሩቅ ሆኖ ያዩታል። በግዘፉ በእንጨቱ ይታወቃል። ይህ አንድ እሳት ቢባል እንጂ ሶስት እሳት እንዳይባል ሁሉ ሥላሴም በአካል በስም ሶስት ቢባሉ በባሕርይ በሕልውና በአገዛዝ በመለኮት ሶስት አይባሉምና እንዲህ አለ።
አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ።
አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። ጎህ ይባላል፣ በጎህ ይመሰላል።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
ዘበጸዳለ ብርሃኑ ሰሰለ ጽልመት ዘበመባይተ ስልጣኑ እንዳለው ያለ ነው። በብርሃኑ ብዛት ጨለማ የተወገደ አንድም በወንጌል ምክንያት ኦሪት የጠፋች እውነተኛ ጎህ ነው እንጂ ይህም ጎህ ሶስትነት አለው። ሶስትነት አለው አለ። ጎህ ግዘፉ፣ ርቀቱ፣ ብርሃኑ አካሉ ይሏል። ግዘፉ ጎህ ቀደደ ይባላል። ርቀቱ ከሩቅ ሆኖ ብርሃኑ ይታያል። ብርሃኑን በሌሊት ወጥቶ ያዩታል። በአካሉም የተወሰነ ቦታ አለው። በአካሉ አብ፣ በርቀቱ ወልድ፣ በግዘፉ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላል። ይህ አንድ ጎሃ ጽባሕ ይባላል እንጂ ሶስት እንዳይባል ሥላሴም ሶስት አማልክት አይባሉምና እንዲህ አለ።
አብ ጉንደ ወይን፣
አብ የወይን ግንድ ነው፣
ወልድ ጉንደ ወይን፣ ወመንፈስ ቅዱስ ጉንደ ወይን።
ወልድም ጉንደ ወይን ነው፣ መንፈስ ቅዱስም ጉንደ ወይን ነው። ይህም
አሐዱ ውእቱ ጉንደ ወይነ ሕይወት።
አንድ የወይን ግንድ ነው እንጂ ይህም የወይን ግንድ ሶስትነት አለው አለ። ግንዱ፣ ቅጠሉ፣ ፍሬው፣ በግንዱ አብ፣ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላል። አንድም አንድ ወይን ቅሉ ሶስትነት አለው ብሎ ከዚህም ቀይ፣ ነጭ፣ ጥቁር ወይን አለና ይሏል። አንድም እንደ በለሳ የወይን ዘለላ ብሎ የጥንት ትርጓሜ ምሳሌ ያነሳል። እንግዲህ በተተረጎመበት ወቅት የኢትዮጵያ አካባቢዎች ብዙ የወይን ዝርያዎች የተለያዩ አይነቶች እንደነበሩ ያሳያል። ምሳሌ እያደረገ እንደዚህ ሀገር እያለ ሽምብራውን የዚህ ሀገር ይላል፣ ወይኑ የዚህ ሀገር እያለ መተርጉማን ጠርተውታል። ያ ሁሉ ወይን ግን አሁን ስንፈልገው የለም፣ ተቀይሯል። ሁሉ እንዳልነበረ ነው የሆነ ያለው እና ያን ጊዜ የነበረው ራሱ ከጥጋቡ ብዛት የተነሳ የሰዎች የምግቡ ትርፍራፊ በአካፋ እየወጣ ይደፋ ነበር ይላል የከብቶች ትራፊ። አሁን ያ ሁሉ ቀርቶ ያው ስንዴ ከውጭ እንጠብቃለን ማለት ነው። እግዚአብሔር በቸርነቱ የቀድሞውን ይመልስልን። ይህ የወይን አንድ ወይን ቢባል እንጂ ሶስት ወይን እንዳይባሉ ሁሉ ሥላሴም በአካል ሶስት ቢባል ሶስት አማልክት አይባልም እና እንዲህ አለ።
ዘቦቱ ጥዕመ ኩሉ ዓለም።
ዘቦቱ ጤመ ኩሉ ዓለም፣ ዓለም ሁሉ ከእርሱ ቀምሶ የጠገበበት።
አብ ሐሊብ፣
አብ ሐሊብ ነው፣
ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው። ሐሊብ ማለት ወተት ማለት ነው።
አሐዱ ውእቱ ሐሊብ ዘአልቦቱ ትውስት።
ውሃ ያልተቀላቀለበት ወተት ነው አለ። በዚህም ሐሊብ ሶስትነት አለው። ቅቤው፣ አጓቱ፣ ወተቱ ይሏል። በቅቤው በወተቱ አብ ይመሰላል፣ በቅቤው ወልድ፣ በአጓቱ መንፈስ ቅዱስ ይመሰላል። ይህስ አንዱ ቅቤው ብቻ ቅሉ ሶስትነት አለው ብሎ በቅቤው በግዘፉ አብ ይመሰላል፣ በርቀቱ መንፈስ ቅዱስ ይመሰላል። አካሉ መልኩ ይታያል አለ። ባለሙያ ሴት የያዘችው እንደሆን ዝናብ ያልከፈከፈበት ቄጠማ አደይ አበባ ይመስላል። ግዘፉ በአካል ይዳሰሳል። ርቀቱ ከድንጋይ ላይ ቢያስቀምጡት ዘልቆት ይገኛል። በርቀቱ መንፈስ ቅዱስ፣ በግዘፉ ወልድ፣ በአካሉ አብ ይመሰላል። ይህ አንድ ቅቤ ቢባል እንጂ ሶስት እንዳይባል ሥላሴም በአካል ሶስት ቢሆኑ በመለኮት አንድ ናቸውና እንዲህ አለ።
ከመዝ ነአምን ወከመዝ ንትአመን
እንዲህ እናምናለን፣ እንዲህ እንታመናለን።
ወንበል ጸሎተ ሃይማኖት።
ጸሎተ ሃይማኖት እንድገም አለ። ከዚህም መደበኛ ጸሎት ነው። ሊቃውንት ቅዳሴ የተቀደሰ እንደሆን ጸሎተ ሃይማኖት፣ ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ወልደ ነጎድጓድ የተቀደሰ እንደሆን አመክንዮ ይጸለያል እና እንዲህ አለ። አንድም ጎሳ ልቤ ቃለ ሰናይ ብሎ ሲያናግረው የነበረ መንፈስ ቅዱስ ቢገታበት ወደሚያውቀው ጸሎተ ሃይማኖት ሂዶ ጸሎተ ሃይማኖት አለ አለ። ከሊቃውንት መካከል ጸሎተ ሃይማኖትን የማይደግም የለምና ወደዚህ ሄደ ይሏል።
ይካ
ይበል ካህን።
ንግባእ ኪያ በጥንተ ነገር።
ማንሻ ቆየ ከበረከቷ ይክፈለን።
የሰማነውን በልቡናችን ያሳድርብን። እመቤታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ይክፈለን። ሱባኤያችንን በሰላም ያስፈጽመን። ሰዓተ መዓልቱን የባረከ አምላካችን ቀሪ ጊዜያችንን ባርኮ ቀድሶ በሰላም በፍቅር በአንድነት ይጠብቀን። አቡነ ዘበሰማያት። ሰላም ለኪ ዘንሰግድ ለኪ ማርያም እምነ ናስተበቍዐኪ ማመና ወማኅፀነ ብኪ መዛና አምላኪ ወኢያንኪ ማኅበረ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ አብዮ ነፍሴ ለእግዚአብሔር ወለታሰማኒ አምላኪ ወመድኃኒየ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወአሰሮሙ ለአናብስት ወለነበቦ ነፍሶሙ ኃያላን። መናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶሙ ለርኁባን ወአልበሶሙ ዕራቆሙ ለዕውራን ወመርሖሙ ለእስራኤል ፍሬሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአበዊነ ለአብርሃም ለይስሐቅ ለያዕቆብ ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለደናግል ለመነኮሳት የተለመነች እመ አምላክ ምዕራገ ጸሎት ሰዋስወ ወርቅ አቁራሪተ መዓት ሰዓሊተ ምሕረት መዝገበ ረድኤት ወላዲተ አምላክ ድንግል ማርያም እኛንም ጸሎታችንን ልመናችንን ትቀበልልን። ሱባኤውን በሰላም ታስፈጽመን። ቅዱስ አምላካችን እግዚአብሔር ስለ እናቱ ስለ ቅዱሳን ወዳጆቹ ብሎ ለሀገራችን ሰላም ለሕዝባችን ፍቅርና አንድነትን ያድልልን። ቀሪ ጊዜያችንን ባርኮ ቀድሶ እግዚአብሔር በቸርነት ይጠብቀን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሠራው ማእሰረ ኃጢአት እግዚአብሔር ይፍታ።